አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ያው ዛሬ በፈገግታ በሳቅ ነው የመጣሁት። በጣም ደስ የሚል ነው። ያው በስንት ወራት ጊዜ የሚጠበቅ በሳዑዲ አረቢያ ታስረው የሚኖሩ እስረኞች አልሐምዱሊላህ ወደ ሀገር መግባት ጀምረዋል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እንግዲህ አስቡ፣ አመት የታሰራለ፣ 9 ወር፣ 10 ወር፣ 5 ወር፣ 8 ወር የታሰሩ አሉ። አልሐምዱሊላህ ወደ ሀገራቸው ገቡ። በጣም የሚያሳዝን በዛው መካከል አለ። አልሐምዱሊላህ እና ህጻናቶች፣ ሴቶች ገብተዋል። አሁንም ቀጣይ ይገባሉ። አምባሳደር ዲና ሙፍቲ ሲናገሩ ማንም እስረኛ የሚቀር የለም፣ ሁሉም ይገባል፣ ግን ህጻናቶችና ሴቶች ይቀደሙ ብለን ነው ያሉት አምባሳደር ዲና ሙፍቲ። እንግዲህ ወደ ሀገር ሲገቡ ቦርሳቸውንም ልጆቻችንንም የተቀማናል ብለዋል። ልጆቻቸውን የተቀሟሉ። ለምን እንደሆነ ብቻ አልገባኝም። አላሁ አለም። በነገራችን ላይ ይህንን ጥፋት ከኛ ከሀበሻ ነው። አሁንም እኛ ከሳዑዲ ምንም ጠብ የለንም። ምንም መብታቸው ነው፣ አገራቸው ነው። እኛ ለስራ መተን እዚህ ልጅ እየፈለፈል ሊሸግሮን የመጣን ይመስል የሚፈለፍሉ አሉ። ያማ ላይ ይሄ አልሐምዱሊላ እኛ የሚያገባን እስረኞች እንዲገቡ ነው። እስረኞች አልሐምዱሊላ ህጻናትና ሴቶች ገብተዋል። ነገም ተነገ ወዲያም ይቀጥላል። እስረኞች ይገባሉ። አልሐምዱሊላ እኛ ውጭ ላለነው ትልቅ ተስፋ ነው። ናም ናም ላ ما عندي ما عندي። እና እንደዛ ነው እላችኋለሁ ውዶቼ። አልሐምዱሊላህ አልሐምዱሊላህ እስረኞች ያው ጨርሰው ኢንሻአላህ ይገቡልናል። አልሐምዱሊላህ እኛ ራሱ ነገ ብንታሰር ሀገራችን እንገባለን። ምንም የሚያሳስበን ነገር የለም። እስረኛ ወደ ሀገር መግባት ከጀመረ አልሐምዱሊላህ አልሐምዱሊላህ ወላሂ ከምንም በላይ ነው ደስ ያለኝ። በቃ እኔ እንጃ ይሄ ነው ብዬ ልገልጽላችሁ አልችልም። አልሐምዱሊላህ አልሽኩር ያ ረብ አልሐምዱሊላህ። አላህ ምን ይሳነዋል? አልሐምዱሊላህ እና ምልላችሁ ፈልጌ ነው። ያው በጣም ደስ የሚል ዜና ነው። ያው እስረኞች ነገም ተነገ ወዲያም ይቀጥላል ማለት ነው፣ ይገባሉ። አልሐምዱሊላህ ሽኩር ይገባው። አልሐምዱሊላህ በጣም ደስ ብሎኛል፣ እንደ ራሴ ማለት ነው። በጣም ደስ ብሎኛል እና አልሐምዱሊላህ ሽኩር ራሱ ይገባው። ሁሉም እስረኛ አምባሳደር ዲና ሙፍቲ ሲናገሩ ሁሉም እስረኛ ይገባል። አንድ እህታችን ስትናገር በጣም ይከብዳል እስር ቤት፣ እኛ ለራሳችን ካላየናቸው የት ናቸው ወንድሞቻችን ብለን እኛ ለራሳችን እስር ቤት ያሉትን ካላየናቸው ማንም ላያቸው አይችልም እና ተመልከቱ ብላለች። የዚህ ጊዜ አምባሳደር ዲና ሙፍቲ ማንም የሚቀር የለም ሁሉም ይገባል ብለው ተናግረዋል። አልሐምዱሊላ ያማለ ይሄ እስረኞች አጠቃላይ አገራቸው መግባታቸውን ነው እኛ የምንፈልገው። አልሐምዱሊላ እና በጣም ደስ የሚል ነገር ነው። ደስ ይላል። አልሐምዱሊላ ደስ ይላል እላችኋለሁኝ ወገኖች። እና በጣም ደስ የሚል ነው። አልሐምዱሊላህ።
ለሱ ይገባው። እስኪ like ደስተኛ የሆናችሁ፣ በጣም ደስ ያላችሁ እንደኔ እስኪ like like like፣ እስኪ ስንት like እንደሚሰጥ እስኪ ያለሁ ስንት like እንደማገኝ በዚህ በስደተኞች በእስር ቤት ያለምንም ወንጀል እንግዲህ ለስራ ተመቶ እስር ቤት ገብቶ አመት አመት በላይ መቀመጥ ማለት በጣም ከባድ ነው። እስረኞች በጣም ስንት የታማሚ አለ፣ ስንት የሞት አለ። አልሐምዱሊላ ዛሬ አገር መግባት ማለት በጣም ደስ የሚል ነው። እስኪ በ like ግጩኝ፣ subscribe አድርጉ፣ ቤተሰብ የሚሆናችሁ like አድርጉ፣ አይከፈልበትም። በጣም ደስ የሚል ነው እላችኋለሁ ወገኖቼ። ኢንሻአላህ በሌላ እስከምንገናኝ ሰላም ሆኑልኝ። ያው ስለያችሁ በፈገግታ ነው። ኑሩልኝ የሳቄ ምንጭ እላችኋለሁኝ። አልሐምዱሊላህ።
ስለሌላቸው ናገሩ ነበረ። ከነዚህ ውስጥም እንግዲህ ልጆቻቸውን ሁሉ ጥሎ የመጡ አሉ፣ ተቀምጠው ማለት ነው። እና እነዚህ ልጆቻቸውን ጥሎ የመጡት አማራጭ ስለሌላቸው፣ ማግኘት ስለማይችሉ እንዲሁ ወደ ሀገር ውስጥ ገብተን ከዛ በኋላ ለልጆቻችን ስለሌላቸው ናገሩ ነበረ። ከነዚህ ውስጥም እንግዲህ ልጆቻቸውን ሁሉ ጥሎ የመጡ አሉ፣ ተቀምጠው ማለት ነው። እና እነዚህ ልጆቻቸውን ጥሎ የመጡት ምንም አማራጭ ስለሌላቸው፣ ማግኘት ስለማይችሉ እንዲሁ ወደ ሀገር ውስጥ ገብተን ከዛ በኋላ ለልጆቻችን እናለቅሳለን በሚል እንደመጡ ነው የነገሩን። እና ከዚህ ጋር ተያይዞ በስፍራው የተገኙትን አምባሳደር ብርቱካን አያኖን ጠይቀን ነበረ፣ የውጭ ጉዳይ ሚኒስትር ዴኤታዋ ማለት ነው። እሳቸውን ስንጠይቅ በዚህ ጉዳይ ላይ ምንድን ነው ያሉት? በርካታ ችግሮች እንዳሉ እናውቃለን። ይህንን በተለይ ህጻኖቻቸውን ጥሎ የመጡትን እናቶች ለመርዳት ዲፕሎማሲያዊ ግንኙነት በማድረግ
ስፈልገው ነበር አገኘሁት። እንግዲህ እናቶች ልጆቻቸውን ተቀምተው የመጡ አሉ ነው የሚሉት እና እርዳታ ይሰጣቸዋል ምናምን ነው። እርዳታው ሳይሆን ልጅ በዚህ በስደት ሀገር 9 ወር አርግዛ በሰው ቤት ተሰቃይታ አርግዛ ስታበቃ ልጇን ተቀምታ ሀገር ገብታ ለእሷ የፈለገ እርዳታ ቢደረግላት ልጇን ትረሳዋለች ማለት ዘበት ነው። እንግዲህ በጣም ይከብዳል። ልጁን ለምን እንደቀሙ አላውቅም። እንግዲህ ይኸው የሚሰማው ነው። በነገራችን ላይ ይሄንን ስንል አንዳንድ ሰዎች አሁንም በሌላኛው ቪዲዮ ሰርቻለሁኝ፣ ልጅ አትውለዱ፣ ታገባችሁም ስራችሁን ስሩ። እንግዲህ እዚህ ሳዑዲ አረቢያ አብዛኛውን የሚጋቡት ያው እያመለጣቸው ነው እንጂ የሚያረግዙት ለስሜት እንጂ ለልጅ አይደለም። ከመቶ 99% ለስሜት ነው የሚገናኙት። ወንዱ ለብር ነው፣ ሴቶች ለስሜት ነው። ወንዱ ብር አገኛለሁ ብሎ ነው ሴቲቱን የሚያገባት እንጂ ለልጅ ፈልጎ አይደለም። እሷ ደግሞ ሴት ልጅ የልጅ ፍላጎት አላት፣ ግን ስሜትም እያስገድዳት ነው። ስሜት አስገድዳት ብዬ ልጅ ፍለጋ ነው እንጂ ስሜት አይደለም የምልበት። እዛ ቤተሰቦቿን ያላትን የሌላትን አሽጣ መታ እዚህ አረብ ሀገር አገሯ አግብታ ትቀመጥም ነበር እንዴ? አግብታ መቀመጥ ትችላለች። ቶፋ መግላሊቱን አያጣም ብሏል። እንዲያቅሚቴ አናጣም ሀገራችን። ግን እዚህ አረብ ሀገር ስራ የመጣ ነው ቤተሰቦቻችንን ልንረዳ ራሳችንን ልንቀይር ነው። ራሳችንን ልንቀይር እስከመጣን ድረስ ያኔ ጠንክረን በርትተን መስራት እንችላለን። ግን ምንድን ነው መሰላችሁ፣ ይህንን የሚያደርግ የለም። ይህንን የሚያደርግ የለም። ስሜት ያቸንፋታል። ሩዟን ስትደረግም አሲዷን ስታስገባ የዚህ ጊዜ ያዙ ልቀቁኝ ትላለች። ሰልባጁ ይቀየራል። ማሻላህ የሌለ ትሆናለች። ከዛ በኋላ አታውቀውም። በቃ እንደ በቅሎ ነው የምትሰግረው።
በስሜታችን እኛ ሴቶች አንሂድ። ስሜታችንን እናዳምጥ። ስሜታችንን ማቸነፍ አለብን። ስሜታችንን የምናዳምጥ ከሆነ እንከስራለን። ስሜታችንን አናዳምጥ። የመጣሽበትን አላማና አላማ አሟይ። መጀመሪያ ጊዜ ቤተሰቦችሽ ቤት የላቸውም፣ ቤት ስሪ። ቤተሰቦችሽ ገበሬ ናቸው፣ በሬ የላቸውም፣ ግዢ። አንቺ ቤት የለሽም። ሴት ልጅ በራሷ ስትተማመን ነው። ቤት ስሪ፣ ብር ባንክ ቤት አስቀምጭ። ከዛ በኋላ እንኳን አግብተሽ ውለጂ። ላ 7 ዓመት ተቀምጣ እኔ ምንም ነገር የለኝም። ስንት ልጅ ያለሽ? አራት ልጅ አለኝ። ስንት ልጅ አለሽ? ሶስት ልጅ አለሽ። ኢትዮጵያ ምን አለሽ? ምንም የለኝም። ሚዲያ ላይ መታ ዋኔ እርዱኝ፣ የሀገር ያለህ ልሞት ነው፣ እማበላች የለኝም፣ የቤት ኪራይ የምከፍለው የለኝም። ማን አባሽ ውለጅ አለሽ? ማን ውለጅ አለሽ? ወልዶ የማያበላ ወንድ አግብታችሁ ልጅ ተመፈልፈል ወልዶ የሚያበላ ወንድ ማግባት አቅምሽን አውቀሽ አሲርሽን ስታስገቢና ሩዝሽን ስታስገቢ ሲቆምብሽ ሩጠሽ ሂደሽ እንደ እንጨት ትወላከፊና ሰው ላይ ትወጫለሽ። ኋላ ባልየው ትቶኛል፣ አራት ልጅ ይዣለሁ፣ ሙቻለሁ፣ ተቀብሬያለሁ። እንደዛ አማርኛ የለም። አረብ ሀገር የመጣሽ ወደ ስራ ነው። ልጅ ያለሽ خلاص ልጅ ያለሽ አይብሽን ድብቅ አድርገሽ ሀገርሽ ግቢ። خلاص ሚዲያ ላይ ዋኔ ሞትኩኝ፣ ሀርኩኝ፣ እርዱኝ። ታማሚ እርግጥ ነው ከታማሚ መርዳት ያለ ነው። ልጅ ያለኝ እርዱኝ። لا والله እንዲያንቺ እኛም እኮ አግብተን መውለድ ያልጠፋን ነው። አግብተን መውለድ ያልጠፋን ነው። ራሳችንን እንቀይራለን፣ ቤተሰብ እንረዳለን ብለን ነው። ለምን ባናትሽ አትቆሚም? እየመጣችሁ እባካችሁ የምትሉ ሰዎች ተታማሚ በስተቀር ሚዲያ ላይ ታማሚ ካልሆነ በስተቀር ሚዲያ ላይ መታችሁ ይህን ያህል ልጅ ያለኝ ባሌ ሲበላይ ኑሮ ባሌ እንዴት ሲያደርገኝ ኑሮ ልጅ አስታቅፎ የጠፋ የምትሉ ሰዎች አይናችሁን ያጥፋችሁ፣ አንረዳችሁ። እና ይህንን ይመስላል። አልሐምዱሊላህ ሽኩር። ዞሮ እስረኞች ገብተዋል። ይቀጥላል። ደስታው ሞቅ እያለ ይመጣል። አላህ መጨረሻውን ያሳምረው። አላህ ልቦና ይስጠን ለሁላችንም።